ምክትል ኢንስፔክተር ሰለሞን ነጋሳ እባላለሁ። ህዳር 15 1992 ዓ.ም ነው ሰራዊት ውስጥ የተቀላቀልኩት። At least አሁን ወደ 22 ዓመት አገልግያለሁ። የ15 ዓመት ሽልማት እንዲሁም የ20 ዓመት ሽልማት ያው ተሸልሜያለሁ። በሀረር ፌዴራል ፖሊስ ሆስፒታል ሰው ሀብት አስተዳደር ክፍል ኃላፊ ሆኜ እያገለገልኩ ነው ያለሁት። በአለማያ ዩኒቨርሲቲ የመጀመሪያ ዲግሪን ወስጃለሁ በ management። እንደገና ደግሞ ኮሚሽኑ ባመቻቸው የትምህርት እድል በኢትዮጵያ ሲቪል ሰርቪስ የሁለተኛ ዲግሪን በ public management ተመርቄያለሁ ማለት ነው። ውስጥ ያለውን ነገርም በምንድን ነው ያወቅኩት? ልጅ ሆኜ ሻምበል ለማ ጉያ የሚባሉ ሰራዊት ውስጥ ያገለገሉ፣ በስዕል ስራ የሚታወቁ፣ በጣም ነው የምወዳቸው እና ከልጅነት ጀምሮ እሳቸው የሳሉትን ስዕል እስል ነበር። ያ ውስጤ እያደገ መጥቶ ዛሬ አንዳንድ ስዕሎችን አሁን ይሄ ነገር በጥበብ፣ በትምህርት፣ በተለያየ ነገር ቢያድግ፣ አካባቢ ተጽዕኖም አለ። በትምህርት ቢደገፍ የበለጠ ውስጥ ያለ ነገር ስላለ መስራት ይቻላል ብዬ የሚል እምነት አለኝ። ብዙ ጊዜ ከራሴ ከውስጥ ማውጣት ደስ ይለኛል። Plus ደግሞ አካባቢውን በማየት እና አንዳንድ ወቅታዊ ነገሮች ሲከሰቱ እነሱ እነሱ ላይ መስራት ደስ ይለኛል። በለጠ ውስጥ ያለው ነገር ማውጣት ነው የምፈልገው። ተጨማሪ ደግሞ reality ውን፣ አሁን ሰራዊቱ ያለበትን ነገር፣ አንዳንድ ወቅታዊ ነገር፣ በወቅታዊ የሚያጋጥሙ በሽታዎችን፣ ለምሳሌ እንደ ኮቪድ አይነት የተለያየ በሽታዎች በሚያጋጥሙ ሰዓት ላይ እነሱ እነሱን ለማንጸባረቅ ባለኝ ጥረት ሰራዊቱን ለማገልገል እንዲሁም ሰራዊቱና ቤተሰቡን ለማስተማር ያን ነገር እጠቀማለሁ የሚል ነገር ነው ያለኝ። በቀለም በ shadow በመስራት ያንን አካል እንዲለብስ፣ ህይወት እንዲኖረው ታደርገዋለህ እና ውበቱ የዛን ሰዓት ይወጣል ማለት ነው። ሰራዊቱን በመወከል፣ የምስራቅ ዲቪዥኑን በመወከል የፌዴራል ፖሊስ ተልእኮን፣ ዓላማን ያነገበ እንዲሁም ህገ መንግስታችንን ያማከለ ሰራዊቱን የሚወክል ጠቅላላ ስዕል ስያለሁ እና በከፍተኛ አመራሮች ነው የተመረቀው። ከዛ በኋላ ደግሞ 2009 ላይ ሀረር ላይ የብሔር ብሔረሰቦች በሚከበርበት ሰዓት ላይ ያንን ስዕል ስያለሁ። ኮቪድ የዓለም አቀፍ ወረርሽኝ በመጣ ሰዓት ላይ ሰራዊቱን ለማስተማር እንዲሁም ሰራዊቱና ቤተሰቡን ለማስተማር በጽሁፍ፣ በመጽሐፍ የመከላከልን የማስጠንቀቅን ጽሁፎችንም እንደዛው እያደረኩ በር ላይም በመለጠፍ፣ አንዳንድ ቦታዎች ማስታወቂያዎች ላይም በመለጠፍ የአቅሜን እያበረከትኩ ነው ያለና ሰራዊቱን በማገልገል ላይ ነው ያለሁት። ሰራዊቱ ፍቅር ስላለኝ፣ አባቴም ፖሊስ ነበርና ከልጅነት ጀምሮ ከአባቴም ጋር ያው ፖሊስ ስለነበር ያ ነገር ውስጥ ያድሯል። ሰራዊቱን የማገልገል፣ ህዝብን የማገልገል፣ በታማኝነት፣ በቅንነት ህዝብ የተለያየ ነገር ውስጥ ሲሆን ሲወድቅ መደገፍ አለሁልህ ማለት ነገር ከልጅነት ጀምሮ ያስደስተኝ ነበር እና ያ ነገር ውስጤ ስላደረ ሰራዊቱን በማገልገል በዋናነት የሰራዊቱን ተልዕኮ፣ የህዝባችንን የመንግስታችንን ተልዕኮ በመያዝ እሱን ውስጤ በማሳደር፣ በተጨማሪ ደግሞ art ደግሞ ውስጥ ያለ art አለ። ድሮም ድራማ እንዲሁም የተለያየ ድራማዎችን የምሳተፍ ነበር ሰራዊት ውስጥ ሳልገባ በፊትም። በትምህርት ቤት በአማተር ድራማዎችን እሰራለሁ እና ይህን ጎን ለጎን የሰራዊቱንም የኮሚሽኑም ተልዕኳችንን ጎን በማስኬድ እንደገና art ኡንም ደግሞ ባለኝ እውቀት ባለኝ ተሰጥኦ ሰራዊቱን ማገልገል በጣም ደስ እያለኝ በፍቅር ነው ማገለግለው እውነት ለመናገር። እውቀቱን ክህሎቱን ባገኝ የበለጠ ውስጥ ያለው ነገር አወጣለሁ፣ ሰራዊቱንም አገለግላለሁ፣ ህዝባችንንም አገለግላለሁ የሚል እምነት አለኝ። ፊደል ይናገራል፣ ከንግግር ፊደል ይገልጻል ብዙ ነገሮችን። ከዛ የበለጠ ደግሞ ስዕል ወዲያውኑ image የማድረግ፣ አእምሮ ውስጥ የመቅረት ነገር አለው እና ይሄ ሰራዊት ውስጥ በደንብ እንዲሁም ቤተሰቡን ሌላውንም ማስተማር ስዕል ትልቅ ቦታ አለው ብዬ አስባለሁ። አቅርቦቶች ያስፈልጋሉና ይሄ ቢሳካ፣ ይሄ ቢሟላ በተቻለን አቅም ያለን ነገር ወደ ህዝብ ማምጣት፣ ወደ ሰራዊቱ ማምጣት ለማስተማር ይጠቅማል የሚል ነገር አለ። ሰራዊት ውስጥ ብዙ የተደበቁ ችሎታ ያላቸው፣ እምቅ ችሎታ ያላቸው፣ የ art የተለያየ ችሎታ ያላቸው አባሎች እርግጠኛ ነኝ አሉ። እድሉን ስላላገኙ ነው። እና ይሄ እድል ቢኖር እርግጠኛ ነኝ አንድ የኢትዮጵያ ፌዴራል ፖሊስ የሚዚየም በቃ የ art ከጥንት ጀምሮ የነበሮችን አሁን ደግሞ አሁን ያለው በዚህ ዘመን ያለው ትውልድም ደግሞ የራሱን አሻራ እያስቀመ እንደ ህዳሴ ግድባችን አይነት ነገር በስዕል በጥበብ እየሳልን ብናስቀምጥ መጪው ተተኪው ትውልድ ጥሩ ትምህርት ይወስድበታል ብዬ አምናለሁ። እንደ አባል ለሰራዊቱም እንደገና ደግሞ ለህዝባችንም እንደ ፖሊስ ውስጥ አሁን ስዕሉን በር ላይ ሳይሆን ፖሊስ ውስጥ እንደዚህ አይነት ሰዓሊ ያለ ብዙዎቹ እንደዛ ይሉኛል።